ጤና ይስጥልን ተመልካቾች፣ እንዴት አላችሁ? ኢትዮ ቢዝነስ ጀመረ። ኢትዮ ቢዝነስ ወቅታዊ የሆኑ ሀገራዊና ዓለም አቀፋዊ የቢዝነስ መረጃዎች፣ አዋጭ በሆኑ የንግድና ኢንቨስትመንት ሀሳቦች፣ ከዜና ባሻገር ትንታኔ በሚሹ የምጣኔ ሀብት ርዕሰ ጉዳዮችና በካፒታል ገበያ ላይ በማተኮር ዘወትር ሐሙስ በዚህ ሰዓት ወደ እናንተ የሚቀርብ ፕሮግራማችን ነው። በዛሬ ኢትዮ ቢዝነስ መሰናዷችንም በአጫጭር ስለ አርኪ ሪል ስቴት ኤክስፖ፣ ስለ ዘምዘም ባንክ እንዲሁም በዝርዝር ትኩረታችን ደግሞ ስለ ፍራንኮ ቫሉታ ከባለሙያ ጋር ቆይታ ያደረግንበት እነዚህንና ሌሎች ወቅታዊ የቢዝነስ መረጃዎችን አካተናል። ጥላሁን አያሌው ነኝ። አብራችሁን ቆዩ። ተመልካቾች፣ ወደ ቀዳሚው መረጃችን እናመራለን። የኢትዮጵያ መድን ድርጅት በተጠናቀቀው በጀት ዓመት በ2016 ማለት ነው 2.8 ቢሊዮን ብር የካሳ ክፍያ መፈጸሙን ገለጸ። የድርጅቱ ዋና ስራ አስፈጻሚ አቶ ነጻነት ለሚሳ እንደገለጹት በበጀት ዓመቱ ለቀረቡ ለሰው ሕይወትና ንብረት ላይ ለደረሰ አደጋ እንዲሁም በሕጋዊ ኃላፊነት ምክንያት ለድርጅቱ በቀረቡ ጥያቄዎች 2.8 ቢሊዮን ብር የካሳ ክፍያ መፈጸሙን ገልጸዋል። ይህም መጠን ካለፈው ተመሳሳይ ወቅት ጋር ሲነጻጸር 13.8% ቅናሽ የታየበት ነው ተብሏል። ሌላው በተጠናቀቀው በጀት ዓመት 178 ሺህ ውሎችና ሽያጮች እንዲሁም እድሳቶች አገልግሎቶች መከናወናቸውን ገልጸው በተመሳሳይ በጀት ዓመቱ 8.6 ቢሊዮን ብር የአረቦን ገቢ እንደተመዘገበም ተናግረዋል። በዚህም ድርጅቱ የእቅዱን 92.4% ማሳካት ስለመቻሉም ገልጸዋል። ዘምዘም ባንክ በኢትዮጵያ የባንክ ኢንዱስትሪ ብቁና ተወዳዳሪ ሆኖ ለመቀጠል የሚያስችለውን ሰፊ ስራ እያከናወነ ስለመሆኑ ገልጿል። በኢትዮጵያ የመጀመሪያውና ሙሉ በሙሉ ከወለድ ነፃ የባንክ አገልግሎት የሚያቀርበው ዘምዘም ባንክ ከምስረታው በኋላ ባለፉት 3 ዓመታት ውስጥ ስኬቶችን ስለማስመዝገቡም ገልጿል። በአጭር ጊዜ ውስጥም በካፒታል አቅም፣ በተቀማጭ ገንዘብ መጠን እንዲሁም በቅርንጫፍ ቁጥርና ሌሎችም ልዩ ልዩ የባንክ አገልግሎቶቹ ሰፊ ለውጥ አሳይቷል። ዘምዘም ባንክ በቀጣይ በኢትዮጵያ የባንክ ኢንዱስትሪ ብቁና ተወዳዳሪ ሆኖ ለመቀጠል የሚያስችለውን ስራም እያከናወነ ስለመሆኑ ገልጿል። ባንኩ ይህንን ዓላማውን እውን ለማድረግ የሚያስችለውን የባለድርሻ አካላት ምክክርም አካሂዷል። በዚህ ምክክር ላይም ባለፉት 3 ዓመታት ውስጥ ባንኩ ያስመዘገባቸውን እድገቶችና በቀጣይ ያስቀመጣቸውን ስትራቴጂክ እቅዶቹን ለባለ አክሲዮኖች፣ ለደንበኞች እንዲሁም ለባለ ድርሻ አካላት ቀርበዋል። የዘምዘም ባንክ ዋና ስራ አስፈጻሚ ወይዘሮ መሊካ በድሪ እንዳሉት ባንኩ በኢትዮጵያ የባንክ ኢንዱስትሪ እየታየ ያለውን ተለዋዋጭ ሂደት ጋር አብሮ ለመጓዝ የሚያስችሉ ብቁና ተወዳዳሪ መሆኑ ለመገኘት የሚያስችለውን ስትራቴጂ ቀርጾ እየተዘጋጀም ይገኛል። በዚህም ከባለ ድርሻ አካላት ጋር ምክክር ማድረግ ስለማስፈለጉም ተናግረዋል።
እንደሰማችሁት የዛሬው ፕሮግራም ዘምዘም ባንክ ያው ስራ ከጀመረ ጊዜ ጀምሮ በቅርበት ከባለድርሻ አካላት ጋራ ውይይቶችን ያካሂዳል። ይሄኛው ላይ በየሩብ ዓመቱ የምናደርገው የባለድርሻ አካላት ጋራ ያለን የምክክር መድረክ አካል ነው። ምናልባት እንግዲህ ዛሬ በዚህ በትልቅ ደረጃ ያዘጋጀንበት አንዱ ምክንያት ሁላችንም እንደምናየው የ financial sector ኡ ላይ ከፍተኛ እንቅስቃሴዎች ናቸው ያሉት። የፖሊሲ environment ኡ ላይ ያለው ነገር በጣም ተለውጧል። አሰራራችንን በተመለከተ እኛም ቆም ብለን ከሀገሪቱ ነባራዊ ሁኔታ ጋር ወደፊት እየመጣ ካለው ውድድር ጋራ ገበያው ከውጪ ባንኮች የመግባትን ምዕራፍ ላይ የተደረሰበት በመሆኑ ይሄንን ነገር የስትራቴጂያችንንም ለመከለስ፣ ስትራቴጂያችንን ስንከልስ ደግሞ shareholder ኦቻችን፣ ደንበኞቻችን፣ የዘምዘም ቤተሰቦች በአጠቃላይ ምንድን ነው ያላቸው ሀሳብ የሚለውን ነገር ስትራቴጂውን ቀርጸን ከመጨረሳችን በፊት በትልቁ ያንን ግብአት ለመውሰድና ባንኩን ተወዳዳሪ አድርገን የባንኩ ባለቤቶች ደግሞ የሚሰጡትን ግብአት አካተን ወደፊት ለመሄድ ነው።
የባንኩ ጠቅላላ ሀብት ደግሞ ከ10 ቢሊዮን ብር በላይ የደረሰ ሲሆን የተከፈለ ካፒታሉ ደግሞ 2.1 ቢሊዮን ብር ሆኗል። ዘምዘም ባንክ የሸሪያ መመሪያዎችን የጠበቁ የተለያዩ የባንክ አገልግሎቶችን እያስተዋወቀ በስፋት እንደሚሰራበትም ዋና ስራ አስፈጻሚዋ ገልጸዋል።
ከዛም በተጨማሪ ደግሞ ያለው ነገር ከውስጥ አገር ውስጥ ላለው ውድድር ይሁን ለውጭ ውድድር አንድም ባንክ ጠንካራ የሚያደርገው ከደንበኛውና ከባለ አክሲዮኑ ቁጥር በተጨማሪ ደግሞ የካፒታሉ መጠን ነው። የካፒታሉ መጠን ላይ ይሄም ከመምጣቱ በፊትም በሰፊው እየሰራንበት ነው ያለነው።
ኤኤምጂ ሆልዲንግ ከህንድና ቻይና የቢዝነስ ኩባንያዎች ጋር በትብብር መስራት የሚያስችለውን ስምምነት አደረገ። ኩባንያው ሰባት የቻይናና የህንድ የቢዝነስ ኩባንያዎች በተለያዩ ሴክተሮች አብሮ ለመስራት የሚያስችለውን ስምምነት አከናውኗል። ኤኤምጂ ሆልዲንግ በ2010 ዓ.ም በተለያዩ የማኑፋክቸሪንግ ዘርፎች የተሰማራ ኩባንያ ሲሆን አሁን ላይ በማምረት አቅሙና በውጭ ምንዛሬ ተሳትፎ ከፍተኛ አስተዋጽኦ እያደረገ ይገኛል። በአዳማና በሸገር ከተሞች ከ130 በላይ ሄክታር በሆነ መሬት ላይ በሁለት ኢንዱስትሪ ፓርኮች በስድስት የተለያዩ ክላስተሮች ላይ እየሰራም ይገኛል። ኩባንያው በእነዚህ በሁለቱ ከተሞች ውስጥም በብረታ ብረት ክላስተር፣ ብረት ነክ ያልሆኑ የኮንስትራክሽን ክላስተር፣ ኬሚካልና አውቶሞቲቭ ክላስተር፣ የኤሌክትሪክና ኤሌክትሪክ እቃዎች ማምረቻ ክላስተር፣ ቡና እሴት መጨመር ንግድና የንግድ ማዕከላት ላይ ይገኙበታል። ታዲያ በእነዚህ የማምረቻ ክላስተሮች አብረውት የሚሰሩ ከሰባት የህንድ እና የቻይና ኩባንያዎች ጋር በአጋርነት መስራት የሚያስችለውን ስምምነት ፈጽሟል። የኩባንያው ባለቤት የሆኑት አቶ አብዱል ሐኪም መሐመድ እንዳሉትም ኩባንያቸው ከውጭ ሀገራት የደረሰው አጋርነት ስምምነትም ዘርፈ ብዙ ጥቅም እንዳለው ገልጸዋል። በተለይም ከውጭ የሚገቡ ምርቶችን በሀገር ውስጥ በመተካት፣ የቴክኖሎጂ ሽግግር በማድረግ፣ እሴት በመጨመርና የኢትዮጵያ ምርቶችን በዓለም አቀፍ ተወዳዳሪ እንዲሆኑ በማድረግ ከፍተኛ አስተዋጽኦ ይኖረዋል ብለዋል። ኩባንያው እንደ አውሮፓውያን አቆጣጠር በ2030 በምስራቅ አፍሪካና በዓለም አቀፍ ደረጃ ተወዳዳሪ አምራችና አቅራቢ የመሆን ራዕይ እንዳለው ገልጸው በተሰማራባቸው የማኑፋክቸሪንግ ዘርፎች ላይ ተመራጭ ኩባንያ የመሆን ግብም አስቀምጧል ብለዋል። ኤኤምጂ ሆልዲንግ በአሁኑ ወቅትም ከ2500 በላይ ቋሚና ጊዜያዊ ሰራተኞች ያሉትም ሲሆን በቀጣይ ፓርኩ ሙሉ በሙሉ ወደ ስራ ሲገባም ከ8000 በላይ ለሚሆኑ ዜጎች የስራ ዕድል እንደሚፈጥርም ተገልጿል። አርኪ ኤቨንት ኦርጋናይዘር በኢትዮጵያ የቤት ገበያን ለማዘመን እየሰራ ስለመሆኑ አስታውቋል። በኢትዮጵያ የሪል ስቴት ገበያ ከተለመደው የገበያ ስርዓት በተለየ አዳዲስና የተሻሻሉ የሪል ስቴት ግብይት ስርዓቶችን ለማስተዋወቅ እየሰራ ስለመሆኑ ገልጿል። በአዲስ ዓመት አዲስ ቤት በሚል መሪ ቃል ሶስተኛው የአርኪ ሪል ስቴት ኤክስፖ ተካሂዷል። በዚህ ኤክስፖም በርካታ ቤት ገንቢዎችና ገዢዎች እንዲሁም የሚመለከታቸው ተቋማት ተገኝተዋል።
አርኪ ሪል ስቴት ኤክስፖ ዋና ዓላማው ሻጭና ገዢን በትክክለኛው መንገድ ድልድይ ሆኖ ማገናኘት ነው። ይህንንም እንደምታዩት በዚህን በመሰለ crowd ብዙ ቤት የመግዛት ፍላጎት ያላቸው ሰዎች እንዳሉ ያየንበት፣ ብዙ እንቅስቃሴዎች ያሉበት ኤክስፖ ነውና ይህ ኤክስፖ ለብዙዎች ጠቃሚ ነው ይሆናል ብለን እናስባለን።
እንደዚህ ያሉ ሻጭና ገዢ የሚገናኙበት አጋጣሚ መፈጠሩ በቤት ገበያው ላይ ትልቅ ጠቀሜታ እንዳለው እንዲሁም በየጊዜው እያደገ ስለመምጣቱም ተናግረዋል።
ያው ዛሬ እንደምታዩት አዳራሹ ሞልቶ ነበር። ጥሩ ጊዜ ነበረን። Almost በአንድ ቀን ከ2000 ሰው በላይ ጎብኝቶናል። ጥሩ እንቅስቃሴ አለ። ብዙ ቤት ፍላጎት ያለው ሰው እየመጣ ነው። ብዙ offer ያቀረቡ ሪል ስቴቶች አሉ። እስከ አክሲዮን ሽያጭ ድረስ በካሬ እስከ 45 ሺህ ብር ድረስ እየተሸጠ ነው ቤት።
ቢታንያ እባላለሁ ከአብሮ ሃውሲንግ ሶሉሽን። ዛሬ የተገናኘነው እንግዲህ አርኪ ሆምስ ኤክስፖ ላይ ነው። እንደዚህ አይነት ኤክስፖዎች መዘጋጀታቸው ለቤት ፈላጊዎችም ሆነ ለሪል ስቴት አልሚዎች በጣም ጠቃሚ ነው። ሁሉንም ነገር በአንድ ቦታ ስለሚገኝ ገዢውንም ሻጩንም ያገናኛል ማለት ነው።
አርኪ ኤክስፖ ላይ የተገኘንበት ዋናውና ትክክለኛው ምክንያት ምንድን ነው? Client ኦችን ለማግኘት ነው። በዋናነት የኛ ስራ የሚሰራው connection ነው፣ ሰው ከሰው በማወቅ ስለሆነ ብዙ ሪፈራሎችን የምናገኘው እንደዚህ አይነት ኤክስፖዎች በተዘጋጁ ደግሞ ቁጥር ሰዎችን ከገዢዎች ጋር፣ ከ developer ኦች ጋር እንዲሁም ደግሞ ከኮንስትራክሽን ባለሙያዎች ጋር የመገናኘት አቅማችን ከፍ ያለ ስለሚሆን በዋናነት የተገኘ ነው ምርታችንን በደንብ ለማስተዋወቅ እንዲሁም ደግሞ ሰዎች በደንብ በጊዜ እንዲገቡ።
ሶስተኛው የአርኪ ሪል ስቴት ኤክስፖ ሰፊ ዝግጅት የተደረገበትና ከዚህ ቀደም የተለየ ስለመሆኑ ተገልጿል። እንዲሁም ተሳታፊዎች ሪል ስቴቶች ከደንበኞቻቸው ጋር ስለ መገናኘታቸውም ገልጸዋል።
የተሳታፊዎች ቁጥር ከአመት ወደ አመት እየጨመረ ነው ያለው ማለት ነው። በሴክተሩ በተለያዩ ሴክተሮች ብዙ ኤግዚቢሽኖች ይካሄዳሉ። So ይሄኛው ደግሞ one of አንደኛው ነው ማለት ነው። ስለዚህ ጎብኚዎችም እንደዛው የጨመሩበት፣ ስለ ሪል ስቴት የሚኖረው awareness ራሱ በዛው ልክ የጨመረበት ነው።
ያው የዘንድሮ ነገር የሚለየው ምንድን ነው? አንደኛ ከዚህ በፊት ሚሊኒየምም ሲዘጋጅ ነበር። አሁን ያሉት ደግሞ more of ሰዎችን በአንዴ የማግኘት ነገር፣ ያው አሁን ከመጀመሪያው ራሱ ሰዎችን እንደምታየው ነው። ስለዚህ ብዙ connection ኦችን መፍጠር ችለናል አሁን ባለው ራሱ።
የሪል ስቴት development የተወሰነውን የማህበረሰብ ክፍል ነው ትኩረት አድርጎ እየሰራ ያለው። ያም ደግሞ ከፍተኛ ገቢ ያላቸውን የማህበረሰብ ክፍሎች ነው ትኩረት አድርጎ እየሰራ ያለው። የእኛ ድርጅት ደግሞ ይዞ የመጣው ማንኛውም ሰው የቤት ባለቤት መሆን አለበት፣ ማንኛውም ሰው ቤት ሊኖረው ይገባል የሚል ዓላማ ይዘን የተነሳ ነው።
በኢትዮጵያ እንደዚህ ያሉ ገዥና ሻጭ የሚገናኝበት አጋጣሚዎች አለመኖራቸውን በቤት ገበያው ላይ የራሱ የሆነ ተጽዕኖ አሳድሯል። በቀጣይም መሰል ዝግጅቶች ሊፈጠሩ እንደሚገባም ተመላክቷል።
ተፎካካሪ በበዛ ቁጥር፣ የፉክክር point ኦችን ባየን ቁጥር ነው ክፍተታችን ምኑ ጋ ነው የሚለውን ነገር በየትኛውም ሴክተር እየሞላን የምንሄደውና So እንደዚህ አይነት ኤግዚቢሽኖች ራሳቸውን ችለው በየሴክተራቸው መዘጋጀቱ በጣም ትልቅ ነገር ነው።
ያው እንደሚታወቀው በተለያዩ ዓለማት እንደዚህ አይነት ኤክስፖች እንደ ትልቅ ኢኮኖሚ ማንቀሳቀሻ ይጠቀሙበታል። እነ ካንቶን ፌር ማየት እንችላለን። ኬንያ ላይ ብዙ ኤክስፖች አሉ። ዱባይን ማየት እንችላለን። ሁሉንም በአንድ ቦታ አግኝተው እንዲገበያዩ የበኩላችን አስተዋጽኦ እያበረከትን ነው። ከዚህም በኋላም ደግሞ ይሄ ኤክስፖ በነገራችን ላይ በአዲስ ዓመት አዲስ ቤት ዲያስፖራውን invite የሚያደርግ ኤክስፖ ነው።